የማውቀው መልካም አንድ ነው፣ እርሱም አንተ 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 ነው።
አንድ ነው።
ጌታ መልካም ነው።
ሃሌሉያ። እኔ የሚገባኝ ነገር ስላለ ነው ይህን መዝሙሩን የወደድኩትና እየመረጥኩት። እስቲ እናንተም ከኔ ጋር አብራችሁ ትዝታ ውስጥ ግቡ። አምላክ ያረገውን ከሌላ በላይ ሆኖ ከሌላ ለየት ብሎ በእናንተ ሕይወት ምን አድርጎላችኋል?
አምላኬ
እስቲ የሆነባችሁን ትዝ እያላችሁ ይህን አምላክ ደግሞ እንዴት እየኖርንለት ነው፣ በትክክል እየተመላለስንለት ነው በሚለው ሀሳብ ላይ እየተመራን ነው፣ እየሄድን ነው። ዛሬ ወላጆቻችን ብዙ ዋጋ ከፍሎልን ለወላጆቻችን እንደሚገባ ኖረናል። ብዙ ቤተክርስቲያን ውስጥ የመሩን ያገለገሉን አባቶቻችን ያገለገሉን ሰዎች የሚሉንን ሰምተን እንዴት ፈለጋቸውን ተከትለን ክርስቶስን እያስከበርን ነው። ያ ነገር እስቲ ውስጣችሁ ላይ ግባ። እኔ ጌታዬ እንዴት ወዶኝ፣ እንዴት መርጦኝ፣ እንዴት ጠርቶኝ፣ እንዴትስ እየኖርኩለት ነው የሚለው ነው ሁሌ ስጋቴና ፍርሃቴ፣ ሁሌ ሐዘኔ ማለት ነው፣ ጭንቄ። ስለዚህ እናንተም ከኔ ጋር አብራችሁ ስምጥ ብላችሁ መንፈስ ውስጥ ግቡና በደንብ በትክክል አስተውሉና ስሙን። ይህን መዝሙር እግዚአብሔር ይባርኮ መስፍኔን እንስማው። በሱ እግዚአብሔር ተናግሮናል። አምላክን እንዴት እየኖርነው ነው? ይህንን አምላክ፣ ይህን ድንቅ ጌታ፣ ይህን ልዩ ጌታ ስናጠፋ አቅፎን ይዞን እስከ ዛሬ ተሸክሞን ላለው ጌታ እንዴት እየኖርን ነው? እስቲ አስቡት። አሁን ዛሬ ብዙ ልሰብክ አይደለም፣ አልሰብክም። ማስታወቂያ ልሰራ ነው የገባው፣ ግን አምልኮ ውስጥ ገባው። እስቲ እናድምጠው መዝሙሩን በልብ ስሙ፣ ከልባችሁ ከመንፈስ ሆናችሁ። ሰላም ይብዛልሽ ማርታ፣ ተባረክልኝ። እስቲ share እያደረጋችሁ አብረን እናመልካለን። አጭር ቃል አጭር ሀሳብ ነው
ከመወለዴ ጀምሮ የማውቀው መልካም አንድ ነው፣ እርሱም አንተ ነው፣ እርሱም አንተ ነው፣ እርሱም አንተ ነው፣ እርሱም አንተ ነው።
የምንነጋገረው።
ከልጅነቴ ጀምሮ የማውቀው መልካም አንድ ነው፣ እርሱም አንተ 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 ነው። ጌታ መልካም ነው።
እንዳንተ ያለ ማነው? አምላኬ እንዳንተ ያለ ማነው? ኢየሱስ ስልጣን ገደብ የለው። ኢየሱስ መንግስት ፍጻሜ የለው።
ሃሌሉያ።
ሰምቼ ነበረ በጆሮዬ ጌታ ማዳን ለብዙዎች ጥላ የማምለጫ አለት መሆን፣ በእውነት አዳኝ ነህ መድኃኒቴ፣ እኔም አይቻለሁ ከዚያ ከጨለማ ከሞት መንገድ ባንተ አምልጫለሁ። ጌታ እንዳንተ መልካም ጆሮዬ ባልሰማ፣ ጌታ እንዳንተ መልካም ዓይኖቼም አላዩ፣ ጌታ እንዳንተ መልካም ከቶ አልገጠመኝም።
ለዘላለም
ለዘላለም ክበር ከፍ በልልኝ፣ ለዘላለም ክበር ከፍ በልልኝ።
እንዳንተ ለእኔ የለም።
እንዳንተ የሚሆን ለእኔ የለም። አንተ ልዩ ከሁሉ በላይ ነህ፣ አልፋና ኦሜጋ የኔ ጌታ፣ ዘላለም በክብር ምትበረታ፣ አልፋና ኦሜጋ አቻ የለህ፣ ዘላለም በክብር ትኖራለህ።
እንዳንተ የሚሆን ለእኔ የለም።
እንዳንተ የሚሆን ለእኔ የለም። አንተ ልዩ ከሁሉ በላይ ነህ፣ አልፋና ኦሜጋ የኔ ጌታ፣ ዘላለም በክብር ምትበረታ፣ አልፋና ኦሜጋ አቻ የለህ፣ ዘላለም በክብር ትኖራለህ። ከመወለዴ ጀምሮ የማውቀው መልካም አንዴ ነው፣ እርሱም አንተ ነው፣ እርሱም አንተ ነው፣ እርሱም አንተ ነው፣ እርሱም አንተ ነው። ከልጅነቴ ጀምሮ የማውቀው መልካም አንዴ ነው፣ እርሱም አንተ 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 ነው። ጌታ መልካም ነው።
ወድጄ አይደለም እንዲህ የሚሆነው። የሱ መልካምነት፣ የሱ በጎነት፣ የሱ ጥሩነት ጠልቆ ቢገባ ወገኖቼ፣ ጠልቆ ወደኛ ውስጥ ቢገባ ለብዙ መፍትሄ እንሆን ነበር። ለብዙ ነገር መድኃኒት እንሆን ነበር። ዓለም ወንድሞቻችንን እህቶቻችንን አይበላቸውም ነበር። እኔና እናንተ አምነን ተረተን አውቀን የተቀበልነውን ጌታ እኛ ጋር አቀለልነውና ዓለም አቀለለው። እሱ ግን still በዙፋኑ ላይ ነው። ማንም በማይገረስሰው ዙፋን ውስጥ ሆኖ መንግስቱ ለዘላለም ይኖራል። Still now ይጠብቀናል። Still now ወደዛ እውነት እንድንመለስ ይፈልገናል። ወደዛ እውነት ውስጥ እንድንኖር ይፈልገናል። በዛ ውስጥ አለመኖር አይደለም እኮ የምላችሁ፣ እኔ ስላልኖርኩ ነው እየገባኝ የሚያለቅሰውና እምባ የሚፈሰው ወድጄ አይደለም። ጥሩ መዝሙር ነው። ጌታን እያደነኩ ነው። ይህንን ጌታ፣ ይሄ ሩሩ ጌታ፣ ይሄ መሐሪ ጌታ፣ ይሄ ቸር የሆነ ጌታ ተሸክሞን በቸርነቱ ተመጻደቅን። በበጎነቱ፣ በምህረቱ፣ በእርዳታው፣ በእገዛው ላይ ተመጻደቅን። እሱ ባደረገን ነገር እኛ እንዳደረግነው አድርገን ተኮራረን። ትውልድን እያበላሸን፣ ትውልድን እያጠፈን፣ ትውልድን ለሲኦል እየነደን፣ ከእግዚአብሔር መንግስት እያወጠን ቤተ ክርስቲያን የራሷን ሕይወት እንዳትኖር አድርገናል። ያ ነው የሚያሳዝነኝ። በእኔ ምክንያት ስንቱ ከቤቱ ወጥቶ ይሁን፣ በአንቺ ምክንያት ስንቱ ከቤቱ ርቆ ይሁን፣ ከእግዚአብሔር ጉያ ስንቱ ወጥቶ ይሁን፣ አውጥተነው ይሁን። ወገኖቼ ባለመኖር እኛን ያኖረንን ጌታ ረሰነው። ለሱም መኖር ተስኖን አንገላተን። ስለዚህ እንዴት ናችሁ? ህይወታችሁ እንዴት ነው? ይሄ የምናመልከው ጌታ እውነት አሁን የሰማነው መዝሙር ላይ እግዚአብሔር ይባርከው ወንድማችንን መስፍንን እንዴት አድርጎ በዜማ የእግዚአብሔርን ቃል ሞሽሮ አቅርቦልናል። በሚያምር ቅላጼ፣ በሚያምር በሚጥም ዜማ ቃሉን አቀረበልን። የጌታን ማንነት ያሳየናል። አቤት ምሕረቱ፣ አቤት ርኅራኄ! ከእናት ማህፀን ጀምሮ ወይም እናቶቻችን ከሁኔታ የተነሳ ሊገሉን ሊያጠፉን ሲታገሉ የተወለድነን ብዙዎቻችን የሚሆነው፣ ብዙዎቻችን ደግሞ በስለት የተወለድነን፣ ብዙዎቻችን ዝም ብለን የተወለድነን። ያ ሁሉ ሲሆን የእግዚአብሔር ፈቃድ በእኛ ላይ ነበረ ስንወለድ። ያ ፈቃድ በእኛ እንዳይሆን ከለከልን። በዚህ ሁኔታ እግዚአብሔርን ስንቴ በድለነዋል ወገኖች። ዛሬ ዓለምና ሞላዋ የምትናወጠው፣ የምትጨናነቀው፣ የምትጨናገፈው፣ የምትገዳደለው እኔና እናንተ ለጠራን ጌታ በታማኝነት ስላልኖርን የእሱን ታማኝነት እስኪገባን እግዚአብሔር ያሸናል። የምንታሸው ያ ይመስለኛል። ስለዚህ ወገኖች ምን እናስባለን? በዚህ ዘንድሮ ቤተ ክርስቲያን አይታችኋል። በእግዚአብሔር ምሕረት እግዚአብሔር በምሕረቱ ያቆማቸው፣ እግዚአብሔር በምሕረቱ ያስቀመጣቸው፣ እንዲያገለግሉን ስፍራ የሰጣቸው፣ ተረኛ ያረጋቸውን እየተከተልን እኛም ገደል እየገባን አምላክን አቅለነዋል። ሰውን ነው የምናመልከው፣ ሁኔታን ነው የምናመልከው፣ ያለንን ነው የምናመልከው፣ መልክን ነው የምናመልከው፣ ጤናን ነው የምናመልከው፣ ልብስን ነው የምናመልከው፣ ሆድን ነው የምናመልከው። ልዕልናው፣ ስብዕናው፣ ክብሩ ከኛ የራቀ ይመስላል። ያ ነው ውስጤን እየበላል። መቼ ነው ከኔ እንዳይርቀኝ እፈልጋለሁ። ይህ ጌታ ሁሌ ከኔ እንዳይለየኝ፣ ያ መሐሪ ጌታ፣ ሩሩ ጌታ፣ ቸሩ ጌታ፣ የሚታደገን ጌታ፣ ከገባንበት ገደል ገብቶ የሚያወጣን ጌታ ከነ እድፋችን። እናንተ ወርቃችሁ፣ የእጅ ወርቃችሁ ወይም የአንገት ሀብላችሁ ወርቅ ሆኖ ወርቅ ሆኖ ወርቅ ሆኖ የሆነ ሰገራ ውስጥ ቢገባ ፈልጋችሁ ታወጣላችሁ፣ አጥባችሁ ትጠቀማላችሁ። ወርቅ ነዋ። እኛን እንደ ወርቅ አድርጎን ስንወድቅ እያነሰን ዛሬን ያደረሰንን፣ እኛ እኛን ስንጸየፍ ያልተጸየፈንን እርሱን እግዚአብሔርን እንዴት እያየነው ነው? በውስጣችን በሱ አንግሰነዋል ወይ? በሕይወታችን ላይ ነግሷል? እሱ ይታያል ወይ? ስንወጣ ይታየናል፣ ስንገባ ይታየናል። በምንሄድበት፣ በምንቀመጥበት፣ በምንበላበት፣ በምንተኛበት፣ በምንጠጣበት፣ በምንጫወትበት፣ በምንውልበት እሱ ትዝ ይለናል። ምሕረቱ ትዝ ይለናል። ቸርነቱ ትዝ ይለናል። በጎነቱ ትዝ ይለናል። አምላክነቱ ትዝ ይለናል። ጌትነቱ ትዝ ይለናል። ወንድማችንን ለመበደል፣ ወንድማችንን ልንጎዳ፣ ልንበቀል ስንል ትዝ ይለናል። እሱ ከስንት ስንት በድለን፣ ስንት ኃጢአት ሰርተን፣ ስንት የማይገባ ነገር አድርገን የተሸከመን ጌታ ትዝ ይለናል ወይ? ህሊናችን ውስጥ ያ ትዝ ብለን ለትውልዱ እንራራለን። ለሚጠፋው ትውልድ እንራራለን። ዘንድሮ የሚድን ሳይሆን የሚጠፋ ነው እኮ የበዛው። አንዳንዴ ቤተ ክርስቲያን ውስጥ በጣም መዓት ህዝብ ያለ ይመስላል አይደል? የሙዚቃው ጋጋታ፣ የሙዚቃው ጋጋታ፣ የጭብጨባው ጋጋታ፣ የእልልታው ጋጋታ፣ የጉባኤው ጋጋታ፣ ምንም ሰው ዓለም ላይ ያልዳነ የሌለ እያስመሰለን ተሞኝተናል። አጠገብ ባለችው ብቻ ተሟሙቀን አደባባይ ስንወጣ ባዶ ጭር ያለ ህይወት የለም፣ ምድን የለም። ማን ይታደጋቸው? ማን ይንገረን የምስራቹን የሚሉት አሉ እኮ። ወደ እነሱ የሚደርስ አጠን። እኛው በእኛው ተሟሟቅን። እኛው በእኛ ነው የምንሟሟቀው። እኛ በእኛው፣ እኛ በእኛው።
ነገሩ እኛ በእኛ ተማሙቀን እኮ ወደ ጽድቅ፣ ወደ እውነት፣ ወደ መንግስት፣ ወደ እግዚአብሔር የምናድግ ቢሆን ደስ ባለኝ። ዘንድሮ ወደ እግዚአብሔር ከማደግ ይልቅ እዛው ነው የምንሟሟቀው። Group ፈጥረን፣ ቡድን ፈጥረን፣ አጃቢ ፈጥረን፣ አጨብጫቢ ፈጥረን፣ እያጨበጨቡልን እየተጨበጨበልን የሌለውን እያልን፣ ዳመናን አይተን ትንቢት እየተናገርን፣ ዳመናን አይተን ቃል እየገለጥን። ዳመና አይቶማ ኤልያስም እኮ መገለጥ አምጥተዋል። የሆነ ነገር አይቶ በሆነ ነገር ላይ ተናግሮ እኮ ተፈጽሟል። ኤልሳ ደግሞ በሌላ ነገር ላይ ተናግሮ ነው። ያ ነው ነቢይ ያስባላቸው። ነቢያት 24 ሰዓት ለህዝብ ለትውልድ ተጠንቅቀው ቆመው ከእግዚአብሔር ጋር የሚነጋገሩ የነበሩ ናቸው። እኛስ ዘንድሮ እዚህ ወገኔ ይሄ ታላቅነቱ ይገብቶናል ወይ? ያ ታላቅነት፣ ያ ጌትነት፣ ያ መሐሪነት፣ ያ ቸርነት ከገባን ከሱ አንለይም። ሁሌ ከሱ ጋር ነው የምንጣበቀው። ይኸው ዘመረልን እኮ መስፍኔ ሰምቶ ነበር። ኢዮብ ያለውን ቃል እኮ ኢዮብ ምንድን ነው አለው? የተወደደ በአምላክ የተከበረ እግዚአብሔር የሚወደው ታማኝ ሰው ያለው ኢዮብ የተባለው ኢዮብ በዝና ለሰማው አምላክ እንደናንተ በዝና በወሬ ለሰማው ለእግዚአብሔር ታማኝ ሆነ። በወሬ ለሰማው በዝና ለሰማው ለእግዚአብሔር፣ ላላየው ለእግዚአብሔር፣ ለማያውቀው ለእግዚአብሔር፣ አንድ ቀን ተገናኝቶ ለማያውቀው ተነጋግሮ ለማያውቀው ለእግዚአብሔር በነገር ሁሉ ታማኝ ሆነ። አጅሬው ሲዞር አግኝቶ አንድ ነገር ለእግዚአብሔር አቃጠረው። እግዚአብሔር ደግሞ ፈትኖ ችግር የለም ነፍሱን ብቻ እንዳነቀ የፈለግከውን ብታደርገውም ኢዮብ እኔን አይክድም ብሎ አለው። እንዳለውም ኢዮብን ያው ጉድ አደረገው ሰይጣን እንዳያችሁ ኢዮብ ምክንያቱም አይቶ ያመና ጌታ ሳይሆን በዝና ሰምቶ ያመነውን እግዚአብሔርን የተከተለውን እግዚአብሔርን ታምኖ ስኖር ፈተነው። ሰው ሁሉ እስኪጠላው፣ በሰው እስኪከዳ፣ በጓደኛ እስኪከዳ፣ ኃጢአተኛ እስኪባል፣ በሚስቱ እስኪከዳ፣ ረግመ ሙት እስክትል የደረሰ ኢዮብ ባልንጀሮቹ በቃ አንተ ጋር የሆነ ችግር አለ፣ የተሰወረ ችግር አለ ብሎ ራሱን እስኪበጣጭቅ እስኪበሳጭ እግዚአብሔር ላይ የስድብ ቃል እስኪያወጣ አደረጉት ማለት ነው። የታመነውን እግዚአብሔር ላይ ተፈተነ ኢዮብ ካለው ተነሳ። ምክንያቱም ያላየውን እግዚአብሔርን በዝና ሰምቶ ያሞቀውን እግዚአብሔርን አሁን ፈተነው ነገሮች። በዝና ሰምቶ ታምኖ የሚኖረውን እግዚአብሔርን መካድ ጀመረ፣ መደባደብ ጀመረ። ምን ነው እንደኔ ሰው በሆነ በእኔና በሱ መካከል ሰው ቢኖር የሚናገረኝን ይሰማ ነበር፣ ምንም አላጠፋውም። በዝና ሰምቼ ታምኜ ልጆቼን ነሰ፣ ንብረቴን ነሰ፣ ነገሬን ነሰ፣ ጤናዬን ነሰ፣ ከሰው በታች አደረገኝ። ምን ነው እንደኔ ሰው በሆነ ብሎ ክርክር ጀመረ ኢዮብ። አሳስለው ነበር። በትር በእጄ ቢኖር በላዩ ላይ አኖረው ነበር፣ እመታው ነበር ነው ብዙ ነገር ነው ያለው ኢዮብ። ከዛስ እግዚአብሔር በአውሎ ነፋስ ውስጥ ሆኖ በ39ኛው ምዕራፍ ላይ ተገለጠለት ለኢዮብ። ገና ያላየው እግዚአብሔር ድሮ የሰማው እግዚአብሔር አይቶ የማያውቅ እግዚአብሔር በሕልውና የተገለጠለት እግዚአብሔር በአካል ተገልጦ ኢዮብ እንደ ሰው ወገብህን ታጠቅ፣ አሁን የምጠይቅህን መልስ ብሎ ዝርዝር ሐሳብ መዘርዘር ጀመረ። ምድርና ሰማይን ስፈጥር አንተ የት ነበርክ? እንዲህ ሲያደርግ የት ነበርክ? እንዲህ ሲሰራ የት ነበርክ? እያለ መጠየቅ ጀመረው። ወገቡን ፈተው። ኢዮብ ደነገጠ። ምን ነው እንደኔ ሰው በሆነ ይከራከረው ነበር፣ የምናገርኝ እሰማ ነበር ላለው እግዚአብሔር ለኢዮብ ተገለጠና ይህን ጉድ ሰራው። ኢዮብ ይኸውላችሁ አይቶት በዝና የሰማውን እግዚአብሔርን አይቶ ያገለገለው ከ42ኛው ምዕራፍ ጀምሮ ነው። ሄዳችሁ ማየት ትችላላችሁ። ምን ይላል መሰላችሁ? መጽሐፉን ላንብበው። ኢዮብ 42 ጋር ስትሄዱ ያኔ ነው ኢዮብ እግዚአብሔርን አይቶ ማገልገል የጀመረው። ከዛ በፊት አላየውም። ብዙ ሰዎች አይናገሩልንም ይሄንን። ይህን ክፍል ስናገር እግዚአብሔርን ተሳድቦታል እኮ ኢዮብ ተሟግቷል። በጣም ሙግት ይዞ ተሟግቷል በደንብ አድርጎ። አንዳንድ ሰው ማች ተሳድቦ አያውቅም ተሟግቶ አያውቅም ይሉኛል። ኧረ በለው መጽሐፉን አንብበው። መጀመሪያ መጽሐፈ ኢዮብ ነው የሚባለው አይደል? መጽሐፈ ኢዮብ ላይ ልውሰዳችሁ።
እና ወገኖቼ አንድ ነገር ልል ፈልጌ ነው ይህንን አልኩኝ። ያ እግዚአብሔር የተገለጠለት እግዚአብሔር በ39ኛው ምዕራፍ ላይ ተገለጠለትና የማያውቀው በዝና አምኖ ሰምቶ አምኖ ሳያየው አምኖ በታማኝነት የኖረን እግዚአብሔርን መሳደብ፣ መከራከር፣ ምነው እንደኔ በሆነ እገለው ነበር፣ አሳስረው ነበር፣ ዱላ አኖር ነበር፣ በመካከላችን ሰው ቢኖር ምናገረውን እሰማ ነበር። ምንም መናገር አይችልም። እሱ ባላደረግኩት ወንጀል ቀጥቶኛል፣ ባዶ አድርጎኛል፣ ልጆችን ገሏል፣ ንብረትን ወርሷል በሚል ክርክር ነው የገባው። ይህንን ከምዕራፍ 9 ጀምራችሁ እናንተ አንብቡት። ከምዕራፍ 9 ጀምራችሁ አንብቡት። ከምዕራፍ 9 ጀምራችሁ እስከ 39ኛ ድረስ። 39ኛው ላይ እግዚአብሔር ምን ይላል መጽሐፉ? ክፍሉን ብታዩት የበረሃ ፍየል የምትወልድበትን ጊዜ ታውቃለህን ወላይ እያለ ከ38ም ጀምራችሁ ማለት ትችላላችሁ። እግዚአብሔር ከ38ኛው ምዕራፍ ጀምሮ ነው የተገለጠው። ይላችሁ እንዲህ ይላል። እግዚአብሔርም በአውሎ ነፋስ ውስጥ ሆኖ ለኢዮብ መለሰ እንዲህም አለ፣ ያለ እውቀት በሚናገር ቃል ምክርን የሚያጫልም ይህ ማን ነው? እንግዲህ ወደ ሰው እንደ ሰው ወገብህን ታጠቅ፣ እጠይቅህም አለሁ፣ አንተም ተናገረኝ። ምድር በመሰረቱ ጊዜ አንተ የት ነበርክ? እያለ 38 ላይ ጀመረ። ኢዮብ ከ42 ጀምሮ ነው እግዚአብሔርን ያየውን እግዚአብሔርን የሰማውን እግዚአብሔርን ያረጋገጠልን። የሰማውን እግዚአብሔርን አየሁ የሚለውን የምታዩት 42ኛ ላይ ነው። 42 ላይ እንዲህ ይላል። ኢዮብ መለሰ እግዚአብሔርንም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆነ ሐሳብ ይከለከል ዘንድ ከቶ እንደማይቻል አወቅሁ። ያለ እውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውል የማላውቀውንም ድንቅ ነገር ተናግሬአለሁ። እባክህ ስመኝ፣ እኔም ልናገር እጠይቅህም አለሁ፣ አንተም ተናገረኝ። ማስተዋልን መስማትን በጆሮ ሰምቼ ነበር፣ አሁን ግን ዓይኔ አየች። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ። አለቀ። ያ ስላልገባን ነው ማንጸጸተው። ያ ስላልገባን ነው እግዚአብሔርን ምን ስናመልክ ሳይገባን የምናመልከው። የሙዚቃው ቅላጼ ብቻ ነው የሚሰማን፣ ቃሉ አይሰማንም። ሙዚቃው ወስቶ ይሄዳል። ቃሉ ዝቅ ብሎ ነው ያለው። ቃሉን አናስተውለው። ለዚህ ነው አሁን እኔ የመስፍንን መዝሙር ስዘምር shake ያደርገኛል። ቀስ ብዬ ነው የሚሰማ። ሙዚቃውን አይደለም የሚከታተለው፣ ቃሎቹን ነው የሚመርጠው፣ ቃሎቹን ነው የሚያጠናው። ቃሎቹን ለይቼ አዳምጣቸዋለሁ። ልቤን ውርር ያደርጉኛል። በቃ አምላኬን ያሳዩኛል። ወገን ኢዮብ ነገሮች ውርር አድርገው እግዚአብሔርን እንዳያይ ያወቅ የሰማውን እግዚአብሔርን የተከተለውን እግዚአብሔርን እስኪክደው አድርሶታል። የነገሮች ጋጋታ፣ የመከራ ጋጋታ፣ የሞት ጋጋታ፣ የጨለማ ጋጋታ ኢዮብን ምን አድርጎታል? አደንቁሮታል። ከእግዚአብሔር ጋር ሙግት ነው የነበረው። ህልውናው አይታየውም። ጠርቶኝ ታማኝ ነህ ብሎኝ መልሶ የሰጠኝን ልጆቼን ነሳ፣ ንብረቴን ነሳ፣ ሰውነቴ ላይ ያለውን ጤናዬን ነሳ፣ ኢከካም አረገኝ። በገልታክ ነበረ ለሚስቱ ትረዳው ነበር። ረግመ ሙታለች ተጨንቃ። ኢዮብ ግን በቃ ተበሳጭቶ ጓደኞቹ ብሉት። ኢዮብ ላይ አንድ ትንሽ ልጅ አለ፣ በጣም የሚገርመኝ ልጅ። ለእነኛ ሰዎች የተናገረው ቃል አለ። አሁን እናንተ ዝም በሉ፣ እንደ አሮጌ ቆማዳ ሞልቻለሁ፣ ሊፈነዳ ነው፣ እስከ አትጨርሱኝ፣ ምንም ጥያቄ እንዳትጠይቁኝ ብሎ ነው እነ ኢዮብን ልክ ልክ የተናገረው። እሱ የኢዮብ ባልንጀሮችን ልክ ልካቸውን ነገራቸው። አንዳንዴ ባልጠበቃችሁ መንገድ እግዚአብሔር ሲናገር አስተውላችሁ ስሙ። ዛሬ አሁን እኔ በዚህ አይነት እናገራለሁ ብዬ አይደለም የገባው። ለሰሞኑ የቀረውን እንደሚያገለግል ልነግራችሁ ነው የገባው። ስለ ቤተክርስቲያን የሚለውን ቤተክርስቲያን ማን ነው የማን ናት የሚለውን እየተነጋገርን ነው ያለ ነው። ዛሬ ነበር የምናገረው። ትንሽ ጥሩ ስሜት ስላልተሰማኝ ለሚቀጥለው ቀናት መቼ ላይ እንደሚገባ አላውቅም። ተዘጋጁ ልላችሁ ነበር የገባው።
ይህን መዝሙሩን እየሰማሁ ስለነበረ መዝሙሩ ነካኝ። እናንተም አብራችሁ እንድትነኩና ይህንን መልእክት ሊያስተላልፍ ገባ ማለት ነው። ቀጠልኩኝ። በደንብ ይሰማል ብዬ አምናለሁ። ብሰማ ስማልኝ ወገኔ፣ ዘንድሮ አምላክን ገብቶ አምልክ እባካችሁ። በሁኔታዎች አትታወኩ። በሞላና ባልሞላ፣ በበዛና ባልሆነ አትለኩት እግዚአብሔርን። ባለው አትለኩት፣ በሚሄድ አትለኩት፣ በሚጠፋ አትለኩት። አምላክ ከማህፀን ጀምሮ የወደደን ንጉሥ ነው። እሱ ጌታ ነው። እሱ ኃያል ነው። እሱ ገናና ነው። ቢያደርግ ባያደርግ እሱ ልክ ነው። ቢሰጥ ባይሰጥ እግዚአብሔር ልክ ነው። ቢሞላ ባይሞላ እግዚአብሔር ልክ ነው። ቢጎል ወገኔ ልጅ ስለሰጠሽ ስላልሰጠሽ ልክ ነው። ነገር ስላስተካከለና ስለተስተካከለና ስላልተስተካከለም እግዚአብሔር ልክ ነው። ይመለክ ዘንድ ይገባል። እሱ የምድር የሰማይ ጌታ ነው። ይህን ጌታ እንዳይገባን እንዳናውቅ ሰዎች አደንቁረውናል። እግዚአብሔር ያላካቸው መልእክተኞች አወናብደውናል። ኢዮብ ጋር የመጡ ባልንጀሮች፣ አጃቢዎች፣ አጨብጫቢዎች አብሮት የነበሩ ኢዮብን ልቡን አጠፉት፣ ከእግዚአብሔር ጋር አጣሉት። የዘንድሮ ነቢያት፣ የዘንድሮ አገልጋዮች እኔና እናንተን ከእግዚአብሔር ጋር እያጋጩን እንደሆነ ገብቶናል ወይ? ገብቶሻል ወይ? የዘንድሮ አገልጋይ እንደ እኔ ያለው ወገን፣ እኔና ወገኖቼ ብዙ ጊዜ ህዝብን ከእግዚአብሔር ጋር እያጋጨን በእግዚአብሔር ላይ ሰው እንዲያጉረመርም አድርገናል። አገልጋዮች ንስሐ ሊገቡ ይገባል። ለራሳቸው ምቾት፣ ለራሳቸው ለሚሆን ነገር ብለው እኛን ከእግዚአብሔር ጋር አጋጩን። እግዚአብሔር ጋር ተጣለን። እግዚአብሔር የሚሰማን የሚያደርግ አይደለም የማይሰጠን። ቢሰጥም ባይሰጥም እግዚአብሔር እግዚአብሔር ነው። ቢሞላ ባይሞላ፣ ብትወልጂ ባትወልጂ፣ ቢሆንልህ ባይሆንልህ፣ ቢሳካ ባይሳካ እግዚአብሔር ግን አምላክ ነው፣ በዙፋኑ ነው። ሰው ይኸውላችሁ የሆነ ነገር ሲሆንላችሁ የሆነ ነገር ስታጠፉ ሰው ይሸሻችኋል አይደል? እግዚአብሔር ግን ባጠፋችሁ ያልሸሻ፣ ባጠፋችሁ ያልኮበለላ፣ ባጠፋችሁ ያልጣላችሁ እግዚአብሔር ነው። ያን እግዚአብሔር እንዴት እንተዋለን? ያን እግዚአብሔር ላይ እንዴት እናጉረመርማለን? ኢዮብ የተወለዱ ልጆች ሁሉ በሞት ሄዱ፣ ንብረቱ ሄዱ፣ የቆዳው ከለሩ፣ ቀለሙ፣ ውበቱ ረገፈ። መጨረሻ ጓደኞቹ ያበሳጩት ቆየ። ምንም ቢሆን ኢዮብን የተሸከመው ነፍሱን የጠበቀው እግዚአብሔር የታመነ ነው። ለትምህርታችን ነው እኮ ኢዮብ የተቀመጠው። እንደ ኢዮብ ምንም አልሆንም። ለዚህ እንዴት ነሽ? እንዴት ነህ ወዳጄ? እኔ ዘንድሮ ቀልደኛ አገልጋዮች በዝተናል። ቀልደኛ ጋር ነው የምትቀልዱት። ከእግዚአብሔር ጋር ከሚያጋጭ ነገር ሽሽ ወገኔ። ከእግዚአብሔር ጋር ከሚያጣሉ ሰዎች ራቅ። መጽሐፍ ቅዱስ የሚለው ከሰይጣን ራቅ እንጂ የሚለው ሽሽ ነው እኮ ምለን። ሰይጣን የት ሽሽ? የት ይሄዳል? እኛ ወደ ሰይጣን እየሄደን ሰይጣንን ራቅ ከኔ እንላለን። አንተን እግዚአብሔር ከሰይጣን መንደር ያርቅህ። አሜን በል ዝም ብለህ። ሰይጣን የት ሂድ? ዓለም ተፈቅዶለታል። አየር ተፈቅዶለታል። መኖሪያ ሆኖለታል። በቃ ሰማይ የለውም፣ ምድር ነው መኖሪያው። በሚኖርበት ምድር ላይ ሆነ እሱን ለምን እሱ ጋር ለምን ትሄዳለህ? እሱ አልመጣብህም። አንተ ነህ የመጣህ። በጽድቅና በእውነት ስትቆም ከአንተ ይሸሻል። ራሱ ይኸውላችሁ ሰይጣን ራሱ ከተናገረው ሉቃስ ውስጥ ነው ያለው ቃል ምን አልመሰላችሁ? ሰይጣን ከተናገረው የተጻፈው ሰይጣን እየበለው ሰይጣን እረፍትን ፍለጋ ወደ ውሃ ወደሌለበት ወደ ምድረ በዳ እረፍት ፍለጋ ውሃ ወደሌለበት ወደ ምድረ በዳ እወጣለሁ። በዛ ስዞር ግን ባገኝህ ሰባት ሆኜ እገባብሃለሁ ነው የሚለው። ያስጠነቅቃል እኮ። እኛ ወደ እሱ እየሄድን እሱን ከኛ ሂድ እንላለን። እንዴ እንዴት ነው? አገሩ ነው ምድሩ ነው። አንዳንድ ጊዜ ሲኦል ግባ፣ ጥልቅ ግባ፣ ተቆረጥ፣ ተበጣስ ስንል አሳዝናኛል። አይበጣጠስም። አሁን የፈለግከውን ተበጣጠስ ብትል ገደል ግባ ብትልን ገደል አይገባም ሰይጣን። ምድር ላይ ነው የሚኖረው። ምክንያቱም የተባለ ቀን ስደርስ ሲኦል ይሄዳል፣ ወደ ዘላለም እቶን ውስጥ ይገባል። ያ ቀን እስኪሆን ግን ምድር ተፈቅዷል። እንኳን ምድር አየር ላይ ስልጣን ተሰጥቶታል። እኛ አብረን ስንጨማለቅ አጃቢ አግኝቶ ነው ደግሞ አግኝቶን ነው አገልጋዩ እንሆናለን። ስለዚህ የሰው ልጆች ለሁለት ነገር ነው የተፈጠርነው፣ ወይም ለሰይጣን አገልጋዮች ወይም ለእግዚአብሔር እናገለግላለን። ስለዚህ ዘንድሮ ለእግዚአብሔር የሚያገለግል ይለያል፣ ለእግዚአብሔር የማያገለግልም ይለያል፣ አይቀርም። እኔ እልሃለሁ ወገኔ፣ ነብይ ነኝ እንድል ፈልገህ ነው? አልልህም፣ እነግርሃለሁ። ዘንድሮ የእግዚአብሔር አገልጋዮችና የሰይጣን አገልጋዮች በቤተ መቅደስ ውስጥ፣ በቤተ ክርስቲያን ውስጥ ወይም በሕዝብ መሰብሰቢያ ውስጥ መድረክን ተረኛ ሆኖ የበላይ ሆኖ የሚጮው ብዙዎች ዘንድሮ ይለያሉ። አሜን በል፣ ዝም ብለህ አሜን በል። እኔ ከአፌ ቃል ወደ አፌ ቃል ካመጣ እናገራለሁ። እግዚአብሔር አምላክ ደግሞ የተናገረውን ያደርገዋል። አምኜ ነው የምነግርህ። ቀልድ የለም። እኔ ጋር በማመን ቀልድ የለም። በጣም ነው የሚያምነው አምላክን። ይኸው እነ ኢዮብ ለእኔ ትምህርቴ ናቸው፣ አስተማሪዎቼ ናቸው። ከነ ኢዮብ ብዙ ነገር ነው የተማርኩ። ከኢዮብ በጣም ተምሬያለሁ። ሂዱ ከምዕራፍ 9 ጀምራችሁ አንብቡ። ሙሉ መጽሐፍ አንብቡ። እስከ 90 እስከ 38 ድረስ አንብቡ። እግዚአብሔር 38ኛው ምዕራፍ ላይ እስኪገለጥ ድረስ ኢዮብ የነበረው ኑሮ፣ የነበረው ህይወት፣ የነበረው ምልልስ፣ የነበረው ንግግር፣ የሚናገረው ንግግር፣ የሚያደርገው ድርጊት፣ የሚሰራው ስራ ሁሉ በጣም ከባዶች ናቸው። በጣም ከባዶች ናቸው። ሰዎች እሱን ምስጢራትን እንድንናገር አይፈልጉም። ብቻ ትባረካለህ የሚለውን መርጬ እንድነግርህ ትፈልጋለህ። መባረክማ በጽድቅ ከኖርክ እግዚአብሔር ይኸውልህ ዳመና በሌለበት ዝናብ አዝንቦ ይባርካል። እሺ ሰው ተበላሽቷል፣ ሁሉ ይገላል፣ ሁሉን ያጠፋል የሚባለውን ፈውሶ ያጠጣሃል፣ ያበላሃል፣ ያረካሃል። ሰው በስለትና በምናምን ሞክሮ ያጣ የረፍት ምድር ይወስዳል። የተለያየ ምድር ያገባሃል፣ ያስገባሃል። እግዚአብሔር የታመነ ነው፣ እባክህ ታመንበት። ስለዚህ በእግዚአብሔር ምን እንሆን እያልኳችሁ ነው ወገኔ፣ እንታመን። በእግዚአብሔር ያለንን መታመንን እንዳንታመን የከለከሉን እነማን ናቸው ብትሉ እንደኔ የሚንጨረጨሩ ናቸው። ከኔ ጋር አብሮ የሚያገለግሉ ብዙ ቀንዳሞች አሉ፣ ብዙ ሌቦች አሉ። አፋቸው ጮሌ የሆኑ ውስጣቸው እሾህ ያበቀለ አሜካላ መርዝ አላቸው። እግዚአብሔር መርዙን ከነሱ ላይ ይንቀለው። አሜን በልልኝ እስቲ። የብዙዎች ከአፋቸው የሚወጣ ቃል መርዝ ነው። ብዙዎቻችን ተበክለናል፣ መርዙ ነክቶናል። አስታውሳለሁ አንዴ ኢትዮጵያ እንደገባው ለቤተ ክርስቲያን ለኔ ቤተ ክርስቲያን መሪዎች እንዲህ ብለን ንገር ብሎኝ ሰበሰብኳቸውና ተነጋገርን፣ ጸለይኩላችሁ። መርዝ አውጡ፣ ከበትራችሁ መርዝ ውጣ አለ። መርዝ አለ በትራችሁ ላይ በትር በትር ሙሴ የያዘው በትር መርዝ አለው እንዴ? መርዝን የሚያወጣ ነው፣ መርዝን የሚያጠፋ ነው። እባብ የመታችሁ በትር ሌላ ሰው ቢነካ መርዙ ሰውየውን ይነካል፣ ሌላ ያበላሻል። ስለዚህ ዘንድሮ እልሃለሁ ስንት መርዛም አገልጋይ አለ መሰላችሁ? የኔ ቢጤ ዘንድሮ የኔ ቢጤ ሊበላችሁ የእሱን ቋንቋ ባልወዶም የኔ ቢጤ የሚባለው እንደኔ ያሉ አገልጋዮች ምንንጣጣ ይህንን ሚዲያውን ያጥለቀለቅን ብዙዎች፣ አቤት አቤት፣ የእግዚአብሔር መንፈስ መርዙን ያውጣልን። የብዙዎች መርዝ ተላልፎብን እኛም ከነሱ የማንሻል ሆነን እንደነሱ ብቻ ሆነን እንድንሄድ አድርጎናል። መርዝ ነው ተላልፎብናል። ይኸውላችሁ በእጅ መጫን የሚተላለፍ መንፈስ አለ እኮ። Character ጭምር ይተላለፋል። መንፈስ ብቻ አይደለም፣ ጸጋ ብቻ አይደለም። በእጅ መጫን የሚተላለፈው character፣ የሰውየው ማንነት፣ የሰውየው ባህሪ፣ የሰውየው ላይ የሚገለጥ ነገሮች ሁሉ በአንተም ላይ ይተላለፋል። ተጠንቀቁ። ለሚጭኗቸውም ተጠንቀቁ። ለምትጭኗቸውም ተጠንቀቁ። ጫኞች፣ ደፋሮች፣ አለቅነት ነው እኮ የበላይነት ነው፣ ስልጣን አለኝ ነው እጅ መጫን። እንታውቃላችሁ። ዝም ብላ እጅ አይጫንም። ዝም ብሎ መጣብኝ እኔ አገልጋይ ነኝ ብለህ እጅ አትጫንም። በፈለግከው ነገር ላይ፣ ባገኘው ነገር ላይ፣ ባገኘው ሰው ላይ ቃል ለምንናገረውም ጭምር እንጠንቀቅ። ለምትናገሩት ተጠንቀቁ ነው የተባልነው። ምን ማለት ነው? ብዙዎችን ተናግረን የማይገባ ገደል ውስጥ አስገብተናል። ማን ያውጣቸው? አንተ ማታወጣ ከሆነ እግዚአብሔር ስለዛ ሰው ይጠይቃል፣ አይቀርልም። አንተ አገልጋይ ፊንፊን ትላለህ። አንድ ቀን በእግዚአብሔር በነጩ ዙፋን አብረህ ትቆማለህ። እንዲህ አድርጌ ነበር ትላለህ። እንደነኛ ማቴዎስ ውስጥ እንዳሉ ሰዎች እንዲህ አድርጌ ነበር፣ እንዲህ ሰርቼ ነበር፣ ታሞ ጠይቄ ያለው፣ አጋንንት አውጥቼ ያለው፣ በስሜ እንዲህ አድርጌ ያለው፣ በስሜ እንጂ ያወጣው በስሜ አይደለምና ሂድ ከኔ አላውቅም፣ አንተ ፍየል እርጉም ይለናል። ለስሜ ክብር እንጂ አጋንንት ያወጣ አንተ ለእኔ ስለተለየ አይደለም፣ ስለ ቆምክ አይደለም። ድንጋይ ተናግሯል እኮ ድንጋይ ተናግሯል። ድንጋይ ይናገራል። ሰው ባይናገር ድንጋይ፣ የኢየሩሳሌም ድንጋዮች ይናገራሉ ነው አለ እኮ።
አህያ ተናግሯል እኮ ነቢዩ እብድ ብሎ በገንዘብ ተታሎ በሁኔታ ተታሎ እግዚአብሔር ያላለውን እግዚአብሔር ባፉ ያስቀመጠውን በረከት በእርግማን ለውጦ ደግሞ ሌላ ሰው አይደለም የእግዚአብሔርን ሕዝብ ሊረግም ሲወጣ እግዚአብሔር በአህያ ተናገረው አልገባ ብሎት። ያቺ አህያ አሁን ታዲያ ሽልማት የምታገኝ ይመስላል? ነው፣ ለሰው ልጅ ብቻ ነው ሽልማት ያለው። እንግዲህ ከዚህ በኋላ ደግሞ እኔ እያለሁ አህያ አይናገርም። ስማኝ ስማኝ፣ አንተ አገልጋይም ስማኝ። ለአገልጋዮች share አድርጉ፣ ለሚታውቁ አገልጋዮች አድርሱልኝ። ይህን መልእክት ስማ በለው። እግዚአብሔርን ገብቶን እናምልክ፣ እግዚአብሔርን ገብቶን እናገልግል፣ እግዚአብሔርን ገብቶን እንኑር። እግዚአብሔር ገብቶናል። አንዳንድ ጊዜ አሁን የአሁኑ መዝሙር ስሰማ ሁሌ ይኸውላችሁ ተንሰቅስቄ ነው የሚያለቅሰው። ተንሰቅስቄ የጌታን ማንነት መለኮቱ፣ ህልውናው፣ ክብሩ እየታየኝ ማለት ነው። አቤት ይሄን ህልውና ነው፣ ይሄ ህልውና ነው የሚያኖረኝ፣ ይሄ ክብሩ ነው፣ ይሄ እጅ ነው፣ እሱ ነው ለካ የሚያኖረኝ፣ እሱ ይታየኛል። ያ ስለሚታየኝ ባለመኖሬ እስከ ዛሬ በሄድኩበት መንገዶች ለካ የእሱ ምሕረት ነው። አጠገቤ የነበሩ ሲሸሹ፣ አጠገቤ የቆሙ ሲጠፉ፣ የሚቆም ሲያጣ፣ የሚጠገኝ ሲጠፋ፣ የሚረዳኝ ሲያጣ፣ የሚያግዘኝ ሲጠፋ፣ ያኔ በባዶነቴ በብቸኝነቴ ከኔ ጋር የነበረ እንዳለ ያዕቆብን አላያችሁም እንዴ? ሰው ሁሉ በቃ እናትየውም በቃ ከዚህ በኋላ አንተንም ወንድምንም እያየው ተጋላችሁ ከሚያይ በል አንተ ጥፋልኝ አለች። ሂድ ወደ አጎት ወደ ወንድሜ ሂድ አለች። ሸኘችው። ሄዶ ሄዶ መንገድ ላይ መሀል ሜዳ ላይ አውላላ ሜዳ ላይ ፀሐይ ከደችው። ጨለመ፣ መሸ። የት ሂድ? ግራቢያ የለም መሄጃ መጠጊያ የለም። ሲያይ ጨለማ ነው። ሰፈር አይታይም። ሩቅ ነው መንደሮች። በቃ መሄድ አልችልም። ቢንቀሳቀስ አብሮ ይበላል። ከፈለገ የፈለገ ይሁን ብሎ በቃ የፈለገውን ይሁን ብሎ ድንጋይ አንስቶ ተንተራስቶ ተኛ። ህልም ማየት ጀመረ። አቤት በጨለማ ላይ ተስፋ በቆረጥን ምድረ በዳ ላይ የእኛ ጥፋት ሳያንስ እግዚአብሔር በጥፋቱ ያልፈረደ እግዚአብሔር፣ በጥፋቱ ያልገሰጸ እግዚአብሔር፣ በጥፋቱ ያልተቆጣ እግዚአብሔር፣ ያልገደለው እግዚአብሔር በያዕቆብ ላይ ያለው ዓላማ ስለነበረው ህልም አሳየው። ነቃ። ስነቃ ህልም ነው ብሎ ወደ አጎቱ ቤት ገባ። አጎቱ ቤት ከገባ በኋላ ያኔ በወንድሙ የሰራውን በእጥፍ ከፈለ እግዚአብሔር። በምድር ትከፍላለህ። አንተ አጭበርባሪ ትውልድ፣ የምታጭበረብር እንደ ያዕቆብ የሌለ እንዳለ አድርገህ እያወራህ ትውልድን የምታጠፋ አንተ ሰው፣ አንቺ ሰው ተጠንቀቅ። በምድር እጥፍ ትከፍላለህ። እሺ፣ ያዕቆብ እጥፍ ነው የከፈለ። ልብ በለው፣ እጥፍ ህልውናውን ክብሩን ተላለፈ። የተባለው ቢሆንም የተባለውን ለማግኘት ያበላሸው ጥፋት እጥፍ አስከፈለው። 14 ዓመት ሙሉ ለአንድ ሴት ተገዝቷል። እሱ አንድ ወንድሙን አንዴ አታለው፣ እሱ ሁለቴ ተታለለ። አይን እያየ ወጣት ጥሽም ያለ ወጣት የሚያውቃትን ልጅ እስከማያውቅ ምን አደን ምን ድንዛዜ ጥሎበት ነው ያስብላል። በጎች ያንተ ይሆናል እንዲያ ተብሎ በምልክት እያደረገ የሚደረገው እየሆነ ታምራት እያየ ነገሮቹ ይዘነጋል፣ ይዘገያል። ነገር ስለዘገየ ብለህ የማይገባ መንገድ ላይ የምታንጦዛጡዝ ወንድሜ እህቴ ተጠንቀቅ፣ ጠብቅ፣ እግዚአብሔርን ታግሰህ፣ እግዚአብሔር በድንገት ይመጣል። ስለዚህ ነው ከዛ በኋላ ወደ አባቱ ቤት ወደ አባቱ ሀገር በተመለሰ ጊዜ ሚስቶቹን ይዞ በሄደ ጊዜ እንዲህ አለ። ቤተሰቡን፣ አገሩን፣ ሰፈሩን ሰብስቦ አምጡ ጉትቻችሁን፣ ወርቆቻችሁን፣ ሀብሎቻችሁን አምጡ ብሎ ቀጥቅጦ ከሆነ አድባር ዛፍ ስር ቀብሮ ኑ ለእግዚአብሔር ብቻዬን በነበርኩ ጊዜ ከኔ ጋር ለነበረ፣ ስጠራ የሚሰማኝ በሌላ ጊዜ ለሰማኝ፣ አብሮኝ ለነበረ፣ ለታደገኝ፣ ላዳነኝ ለሱ ምስጋና እንሰዋልናል። ገብቶት ነው። ገብቶን እናምልከው። ስላልገባን ነው የምንንጦዛጠዘው። ስላልገባን እዛም እዛም እያለን ዘማቾች ሆናል፣ ዘላን ሆነናል። አንዴ እዛ ስንሄድ ያኛው ሲያወናብደን፣ ያኛው ስል ሌላ ስል ሌላ ስትፈልጉ ሌላ ሲባል፣ ሌላ ስትፈልጉ ሌላ ስትባሉ እየዞራችሁ ዘመናችሁ አይለቅ። በእግዚአብሔር ላይ ታመኑ። መስቀሉ ስር ሁኑ። ቆይታችን ወዴት? ወደ መስቀሉ። የዘንድሮ ቤተክርስቲያን ዘላን የበዛ ነው። ምእመን የለም እኮ አንድ አባል የለም። ክርስቶስ ሲመጣም እንደዛው ነው። እንዳያጣን የማን አባል ነህ እንዳይለን ነገሩ ዘንድሮ የማን church አባል ነህ ስንባል የእንትና church፣ የፓስተር እንትና church፣ የፓስተር እንትና church፣ ድሮ የቃለ ሕይወት church፣ የሙሉ ወንጌል church ይባላል። አሁን ደግሞ በቃ ስሙም ራሱ ስለማይያዝ በሰውየው ስም ነው የምንይዘው፣ በፓስተሩ ስም ፓስተር እንትና church፣ ፓስተር እንትና church ነው የምንባለው።
የኔ አባቴ፣ የኔ አምላኬ፣ እርሱ ጌታዬ በዚህ ቃል የተናገረኝ ለምትናገሩት ተጠንቀቁ፣ ለምትኖሩ ኑሮ ተጠንቀቁ። በሄዳችሁበት መንገድ ሁሉ ከእናንተ ጋር የሚሆን እርሱ ብቻ ነው። ጠብቁ። ባላችሁበት ሁኔታ ላይ ይመጣል። እስቲ አንድ ሰው እንዲህ ብሎ ይጻፍልኝ፣ ይመጣል። እርሱ ባለንበት ቦታ ላይ ይመጣል። እንጠብቀው፣ አይቀርም፣ ይመጣል። የሚመጣ ጌታ እሱን ወደው፣ እሱን ፈርተው፣ እሱን አክብሮ፣ ቃሉን አክብሮ ለሚጠብቁት ይመጣል። ስላልጠበቅ ስለጠበክም ሳይሆን ስለ ቃሉ ስለተናገረ፣ መጀመሪያ ገና ስትመጣ፣ በቤቱ ስትገኝ፣ ወደ እሱ ሐሳብን ስትለውጥ፣ አምላክ ነህ ብለህ ስትቀበል፣ ዓለምን ስትክድ፣ ሰይጣንን ስትክድ፣ የዳንክ ቀን የተናገረ እግዚአብሔር እሱ ለቃሉ የታመነ ነው። ያን ቃል ይጠብቃል። እዛው ጋር ቆይ፣ ይመጣል፣ ይመጣል። የምናመልከው ይመጣል። ስለሚመጣ ጌታ ነው እየተናገርኳል። እንዴት ነህ? ተዘጋጅተናል። በእውነት ትክክል እናመልካለን። የአሁኑን መዝሙር ላሰማችሁ፣ ልብ በሉና ስሙልኝ፣ አደራችሁን። ልብ ብላችሁ ስሙኝ። ልብ ብላችሁ ስሙኝ፣ አድምጡት እስኪ።
አምላኬ እንዳንተ ያለው ማነው? አምላኬ እንዳንተ ያለ ማነው?
ሃሌሉያ።
ኢየሱስ ስልጣን ገደብ የለው። ኢየሱስ መንግስት ፍጻሜ የለው።
ማነው? አምላኬ እንዳንተ ያለ ማነው? ኢየሱስ ስልጣን ገደብ የለው። ኢየሱስ መንግስት ፍጻሜ የለው። ሰምቼ ነበረ በጆሮዬ ጌታ ማዳንህን፣ ለብዙዎች ጥላ የማምለጫ አለት መሆንህን። በእውነት መዳን መድኃኒቴ እኔም አይቻለሁ ከዚያ ከጨለማ ከሞት መንደር ባንተ አምልጫለሁ። ጌታ እንዳንተ መልካም ጆሮዬ ማይሰማ፣ ጌታ እንዳንተ መልካም ዓይኖቼ ማላዩ፣ ጌታ እንዳንተ መልካም ከቶ አልገጠመኝም። ለዘላለም ክብር ከፍ በልልኝ፣ ለዘላለም ክብር ከፍ በልልኝ። እንዳንተ የሚሆን ለእኔ የለም። አንተ ልዩ ከሁሉ በላይ ነህ። አልፋና ኦሜጋ የኔ ጌታ፣ ዘላለም በክብር የበረታ። አልፋና ኦሜጋ አቻ የለም፣ ዘላለም በክብር ትኖራለህ። እንዳንተ የሚሆን ለእኔ የለም። አንተ ልዩ ከሁሉ በላይ ነህ። አልፋና ኦሜጋ የኔ ጌታ፣ ዘላለም በክብር ትበረታ። አልፋና ኦሜጋ አቻ የለም፣ ዘላለም በክብር ትኖራለህ። ከመወለዴ ጀምሮ የማውቀው መልካም አንዴ ነው፣ እርሱም አንተ ነው፣ እርሱ አንተ ነው፣ እርሱም አንተ ነው፣ እርሱም አንተ ነው። ከልጅነቴ ጀምሮ የማውቀው መልካም አንዴ ነው፣ እርሱም አንተ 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 ነው። ጌታ መልካም ነው።
ጌታ ኢየሱስ ይባርካችሁ። ውስጤን የሚያናውጠኝ ነገር ሌላ ነገር ሆኖ አይደለም ወገኖች። ይህንን መልካም አምላክ ብዙ መልካም ነገር ሆኖ ሳለ ያን ብዙ መልካም ረስተን በጥቂት በጥቃቅን በጥቃቅን በማይረቡ ነገሮች ተረከዝ አነሰን የማይገባ ጥፋት እያጠፈን እንኖራለን። ጥቂቷን መልካሙን ብናስብ ከየትኛውም ከማይገባ ነገር እኔና እናንተ የምንተባበር አንሆንም ማለት የምንሸሽ ነው የምንሆነው። በቃ ይሄ ነውር ነው ነው የምንለው የነበረው። ስለዚህ ወገኖቼ ይህንን አምላክ በቂጡ ካልኖርን ዋጋ እንዳንከፍል ያላ ይኸውላችሁ ኢዮብ ያን ሁሉ ዋጋ የከፈለው በታማኝነቱ ጸንቶ መኖር አቅቶ ስንፍና መናገር ጀምሮ ነው። ስንፍና በጣም ብዙ ስንፍና ተናግሯል። ሚስቱን እኮ አንቺ እንዲህ በል እንዲህ በል ስትላት እኮ አንቺ እንደ ሰነፍ ሴት ያለ ኢዮብ ራሱ ሰነፍ ሆኖ ነበር። ያን የኢዮብን ብርቱ ጎን ብቻ ነው የምናወረስ። ደካማ ጎኑን ብታዩት አው በእኔ ላይ ምንድነው ደካማ ጎን ያለው ብለን ራሳችንን እያየን ከእግዚአብሔር ጋር የምንስተካከል እንሆናለን። ስለዚህ ወገኖች ዋናው ሐሳቤና ዋናው መልእክቴ እግዚአብሔር አይለወጥም፣ እግዚአብሔር አይቀየርም። እግዚአብሔር ሁሌም ያው ነው። ምድረ በዳውን በለመለመ መስክ፣ በጨለማውን በብርሃን፣ ባለመሳካትን በመሳካት፣ በመከናወኑን ባለመከናወን እግዚአብሔር እሱ ጻድቅ ነው። እሱ ልክ ነው። እሱ ይመለካል። እሱ ልናደንቀው፣ ልናከብረው፣ ልንኖርለት፣ ልንገዛለት፣ ከአጭበርባሪዎች ልንሸሽ ይገባል። እኛ እየሄደን በኢየሱስ ስም ሰይጣን ራቅ ብትለው የትም ራቅ የለውም። እኔና እናንተን እግዚአብሔር ከሰይጣንና ከሰይጣን መንደር ያርቃል። አሜን በለው። የገባው ሰው እንዲህ ይለኛል። እስቲ እንዲህ በሉልኝና እጨርሳለሁ። ጌታ በብዙ ይባርካችሁ። የኔ ጌታ ለዘላለም ከእናንተ ጋር ይሁን። የማይለይ እሱ የእስራኤል አምላክ ቅዱስ እግዚአብሔር በክርስቶስ ኢየሱስ ስም ለዘላለም አይለያችሁ። ተባረኩ። አድርሱ መልእክቱን እንግዲህ አድርሱ። እሺ፣ ተባረኩልኝ።